በክረምት ወቅት እንግዲህ የትራፊክ ፍሰቱ በዝናብ ምክንያት መጨናነቅ የሚፈጠርበት፣ የሚታይበት እንዲሁም የተሽከርካሪ ግጭቶችም የሚከሰቱበት በመሆኑ አሽከርካሪዎችም ሆኑ እግረኞች ከሌላው ጊዜ በተለየ መልኩ ጥንቃቄ እንዲያደርጉ ፖሊስ ሲገልጽ ይሰማል። በመዲናችን አዲስ አበባ በክረምት ወቅት የትራፊክ እንቅስቃሴው ላይ እክል የሚፈጥሩ መንገዶችን ከመለየት፣ አደጋንም እንዲሁ አስቀድሞ ከመከላከል አንጻር ምን እየተሰራ ነው የሚለውን ምላሽ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን በአዲስ አበባ ፖሊስ የትራፊክ ሙያና የሕዝብ ግንዛቤ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ ናቸው። ኢንስፔክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። በክረምት ወቅት የሚኖረው የሚከሰተው የትራፊክ አደጋ ምን መልክ አለው? ምን አይነት ባህሪ አለው? በበጋ ከሚደርሰው ውስጥ የትራፊክ አደጋ በምንድን ነው የሚለየው?
መልካም፣ እንግዲህ በከተማችን አዲስ አበባ የተሳለጠ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋ ለመከላከል ዘርፈ ብዙ ስራዎችን ኮሚሽናችን እየሰራ ያለባቸው ሁኔታዎች ነው ያሉ። እንግዲህ ከነዚህ መካከል በተለይ ደግሞ በክረምት ወቅት የሚከሰቱ የትራፊክ አደጋዎችን ለይቶ ግንዛቤ መፍጠርና የቁጥጥር ስራዎች እየተሰሩ ያሉባቸው ሁኔታዎች አሉ ማለት ነው። እንግዲህ በተለይ ክረምት በሚመጣበት ጊዜ በአብዛኛው ከባድ ዝናብ በሚዘንብበት ጊዜ በመንገዶች ላይ ውሃ የመኖር እንዲሁም ደግሞ ጎርፎች የመከሰት ሁኔታዎች ይኖራሉ ማለት ነው። እንዲሁም ደግሞ የአየር ንብረቱ በራሱ ዳመናማና ጭጋጋማ በሚሆንበት ጊዜ ለእይታ የሚከለክልባቸው ሁኔታዎች ይኖራሉ ማለት ነው። ስለሆነም አሽከርካሪውም ሆነ እግረኛው በመንገድ ላይ በሚንቀሳቀስበት ጊዜ ለትራፊክ አደጋ የሚጋለጥባቸው ሁኔታዎች አሉ ማለት ነው። በተለይ እንግዲህ አሽከርካሪዎች ርቀትን ጠብቆ ከማሽከርከር አንጻር፣ ቅድሚያ ከመስጠት አንጻር እንዲሁም ደግሞ ከፍጥነት በላይ ከማሽከርከር አንጻር ሰፊ ግዴለሽነቶች ወይም ውስንነቶች ይታያሉ ማለት ነው። በተለይ እንግዲህ ሙያዊ ኃላፊነቱን ጠብቆ የሚያሽከረክር አሽከርካሪ እንዳለ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች የትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። በተመሳሳይም ደግሞ እንግዲህ የተሽከርካሪ የቴክኒክ ጉድለትና ክረምት በሚመጣበት ጊዜ ሰፊ ግንኙነት አላቸው ብሎ መውሰድ ይቻላል ማለት ነው። የዝናብ መጥረጊያ አለመኖር፣ የዝናብ መጥረጊያ ውሃ በበቂ ሁኔታ አለመኖር፣ የጎማ ሊሾ መሆን ወይም ጥርስ አለመኖር፣ እንዲሁም ደግሞ የፍሬንና የመብራቶች አለመስራት እጅግ በጣም ከክረምቱ ጋር ግንኙነት አላቸው ብሎ መውሰድ ይቻላል። እንዲሁም ደግሞ እግረኞችን በምንመለከትበት ጊዜ በሻርፕ ወይም በጥላ እንዲሁም ደግሞ በኮፍያ ተጋርደው የሚሄዱባቸው ሁኔታዎች እንዲሁም ደግሞ በተሽከርካሪ መካከል እየተሽለኮለኩ ወይም ደግሞ በቆመ ተሽከርካሪ ላይ ተከልለው የሚያልፉባቸው ሁኔታዎች አሉ ማለት ነው። ዝናቡን ለማምለጥ እንዲሁም ደግሞ ውሃን ለመሻገር ማለት ነው። እነዚህ ነገሮች ስናያቸው በአጠቃላይ ከበጋው የበለጠ የትራፊክ አደጋ መንስኤ የሚሆኑባቸው አለ ማለት ነው። ስለዚህ ባህሪዎችን ስንመለከታቸው ሰፊ ናቸው ማለት ነው። በተለይ የንብረት አደጋዎች ደግሞ ይበዛሉ ክረምት ሲመጣ ማለት ነው። ርቀትን ጠብቆ ባለማሽከርከርና ቅድሚያ ባለመስጠት ስለሚኖሩ ማለት ነው።
መልካም ኢንስፔክተር፣ ምናልባት በክረምት ወቅት የትራፊክ አደጋ ተጋላጭ የሆኑ ቦታዎችን ከመለየት አንጻር፣ ይሄ black spot areas የሚባሉትን ከመለየት አንጻርና የስምሪት ስራዎችንም አስቀድሞ ከመስራት አኳያ ተቋማችሁ አሁን ምን እየሰራ ነው?
መልካም፣ እንግዲህ በአጠቃላይ በክረምት ወቅት ጤናማ የሆነ የትራፊክ ፍሰት እንዲኖርና አደጋውን ለመከላከል ራሱን የቻለ የክረምት እቅድ አቅደን ነው እንደ ከተማ የገባ ነው ማለት ነው። እንግዲህ ይህን ስንመለከት በቀኑ ባዳሩም ክፍለ ጊዜ ነው አጠቃላይ የቁጥጥር ስራ እየሰራን ያለን ወይም ደግሞ አደጋውን ለመከላከል እየሰራን ያለን ማለት ነው። በተለይ እንግዲህ በከተማችን ላይ የትራፊክ አደጋ የሚበዛባቸው ቦታዎችን፣ የትራፊክ ፍሰት የሚበዛባቸው ቦታዎችን እንዲሁም ደግሞ ከባድ ዝናብ በሚዘንብበት ጊዜ ውሃ የሚቋጥሩ ወይም ጎርፍ የሚበዛባቸው ቦታዎችን በመለየት አጠቃላይ ከአንዱ ክፍለ ከተማ አንዱ ክፍለ ከተማ የቅብብሎሽ ስራ በመስራት የማስተናበርና የማስተላለፍ ስራዎች እየተሰሩ ያለባቸው ሁኔታዎች አሉ ማለት ነው። እንዲሁም ደግሞ ከባለድርሻ አካላት ጋር በቅንጅትና በጥምረት ስራዎችን እየሰራን ያለንባቸው ሁኔታዎች አሉ። እንግዲህ በበጋ ወቅት በተለይ በውሃ ማስተላለፊያዎች ላይ ደረቅ ቆሻሻዎች የሚጣሉባቸው ሁኔታዎች አሉ ማለት ነው። ስለሆነም ውሃ ከማስተላለፍ ይልቅ ራሱ ምክንያት የሚሆኑባቸው ስላሉ ይህንንም ከባለድርሻ አካላት ጋር በመቀናጀት እየሰራን ያለንባቸው ሁኔታዎች አሉ ማለት ነው።
መልካም ኢንስፔክተር፣ ምናልባት በክረምት ወቅት ካለው የአየር ጸባይ አንጻር የትራፊክ እንቅስቃሴው አደጋ እንደሚበዛበት ቀደም ሲል በነበረው ሪፖርትም ላይ እንዲሁ ተመልክተናል። እርስዎም የገለጹበት አጋጣሚ አለና ይሄኛው እንዳይከሰት በተለይ የበጎ ፈቃድ አገልግሎት የሚሰጡ ወጣቶች በተለያዩ አካባቢዎች ሲያስተናብሩ እየተመለከትን ነው የምንገኘውና ምን ያህል እንደው ተሳትፎ እያደረጉ ነው? የበጎ ፈቃድ የትራፊክ አስተባባሪዎች ውስጥ ቁጥራቸው ምን ያህል ነው የሚለውን እስቲ አንድ ላይ እንመልከት።
መልካም፣ እንግዲህ በአጠቃላይ በከተማችን የክረምት በጎ ፈቃደኞችን በተመለከተ የህብረተሰብ ተሳትፎና በጎ ፈቃድ አገልግሎት ኮሚሽን በበላይነት የሚመራበት ሁኔታዎች ነው ያሉ። ነገር ግን ደግሞ በአጠቃላይ ለትራፊክ ደህንነት ከተመደቡት መካከል ወደ 6500 አካባቢ በቁጥር የተቀመጠባቸው ሁኔታዎች አሉ። ነገር ግን እንደ ትራፊክ ፖሊስ በእኛ ደረጃ የማስተናበርና የማስተላለፍ የስነ ምግባር እንዲሁም ደግሞ ወደ ተግባር በሚገቡበት ጊዜ የአሽከርካሪዎችና እግረኞች ባህሪ ምን ይመስላል፣ እንዴት ማስተናበርና ማስተላለፍ አለባቸው የሚባል አጠቃላይ ስልጠና የሰጠነው ቁጥር ስንመለከተው 3425 አካባቢ ነው። አሁን ጠዋት ከ1 ሰዓት እስከ 4 ሰዓት፣ በማታው ክፍለ ጊዜ ደግሞ ከ10 ሰዓት እስከ 1 ሰዓት ሰፊ ስራ እየሰሩ ያሉባቸው ሁኔታዎች ያሉ ማለት ነው። እኛም ደግሞ ከስልጠናው በኋላ የክትትልና የድጋፍ ስራዎችን አጠናክረን የሄድንባቸው ሁኔታዎች አሉ ማለት ነው። እንግዲህ ውጤቱን ስንመለከት በአጠቃላይ በጎነት እንግዲህ ስንመለከተው በፈቃደኝነት ላይ የተመሰረተ ስለሆነ ወደ ስራውም ሲሰማሩ በነፃነት ነው። የሀገር ፍቅርም ከሚገለጽበት አንዱ በጎ ፈቃደኝነት ስለሆነ አሁን ያለውን ሁኔታ ስናየው የተሻለ ነው ብሎ መውሰድ ይቻላል። እንግዲህ እንደ ትራፊክ ቁጥጥር መምሪያችን በአጠቃላይ የትራፊክ ፖሊስ ብቻ አደጋውን ይከላከላል ሳይሆን የባለድርሻ አካላት ወይም ደግሞ አጋዥ ኃይልን ከመፍጠር አንጻር ሰፊ ስራዎች እየሰራን ያለንበት ሁኔታ ነው ያለ ማለት ነው። የክረምት በጎ ፈቃድ፣ የበጋ በጎ ፈቃድ እንዲሁም ደግሞ የተማሪ ትራፊኮችን አስገብተን ስራ እየሰራን ያለንበት ሁኔታ ነው ያለ።
መልካም ኢንስፔክተር፣ የመጨረሻ እናደርገውና በዚህ የክረምት ወቅት አሽከርካሪዎችም ሆኑ እግረኞች ከመንገድ ትራፊክ አደጋ የሚጠበቁበትን ሁኔታ በማመቻቸት ረገድ ከሁለቱም ምን ይጠበቃል የሚለውን የመጨረሻ እናደርገው።
መልካም፣ እንግዲህ ለትራፊክ አደጋ መንስኤ ከሚባሉት ውስጥ አንዱ የመንገድ ተጠቃሚዎች ናቸው። መንገድ ተጠቃሚ ስንል አሽከርካሪውና እግረኛውን ይጨምራል ማለት ነው። በተለይ አሽከርካሪዎች ድርብ ኃላፊነት አለባቸው። ምክንያቱም የአሽከርካሪ ብቃት ማረጋገጫ ሲያወጡ የትራፊክ አደጋን ተከላክለው የማሽከርከር የስነ ባህሪና አጠቃላይ የቴክኒክ ትምህርቶችን ወስደው ስለሚወጡ የትራፊክ አደጋውን ለመከላከል ድርብ ኃላፊነት አለባቸው ማለት ነው። በተለይ ደግሞ የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጡ ሕጎችን አክብሮ በመንቀሳቀስ የትራፊክ አደጋውን ለመከላከል ትልቅ ኃላፊነት አለባቸው። ቅድም ስገልጸው እንደነበረው በተለይ ደግሞ ክረምቱን መሰረት ያደረገው ጥንቃቄዎች ያስፈልጋሉ ማለት ነው። በተለይ የተሽከርካሪ የቴክኒክ ሁኔታውን ሳያረጋግጥ በመንገድ ላይ ተሽከርካሪ ይዞ መውጣት የለበትም ማለት ነው። በተለይም ደግሞ የዝናብ መጥረጊያ ቀላል ነገር ይመስላል። ነገር ግን የዝናብ መጥረጊያ ከሌለና ዝናብ ካለ መንቀሳቀስ የማይችልባቸው ሁኔታዎች አሉ። ፍሬን እንዲሁም ደግሞ የጎማ ሊሾ ትልቅ የትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ ማለት ነው። በተለይ ደግሞ ለእግረኞች ቅድሚያ በመስጠት ደግሞ የትራፊክ አደጋውን ለመከላከል ትልቅ ኃላፊነት አለባቸው ማለት ነው። ወደ እግረኞች ስንመጣ አሁንም አጠቃላይ የትራንስፖርትና የትራፊክ እንቅስቃሴ ለመቆጣጠር አሽከርካሪዎችን እንደሚከለክል እንደሚቀጣ ሁሉ እግረኞችንም የሚከለክልበትና የሚቀጣበት ሕግ ነው ያለ ማለት ነው እኛ ሀገር። ስለሆነም እግረኞችን በመንገድ ላይ በሚንቀሳቀሱበት ጊዜ የራሳቸውን ከትራፊክ አደጋ ጠብቀው በመንቀሳቀስ የትራፊክ አደጋውን ለመከላከል እንደ ከተማ ትልቅ ኃላፊነት አለባቸው ብሎ መውሰድ ይቻላል። በተለይ በቅድም ስገልጸው እንደነበረው በዣንጥላ ተከልለው በተሽከርካሪ መሀል የተሽለኮለኩ ከመሄድ ዝናብ ቢመተው ይሻላል ለትራፊክ አደጋ ተጋላጭ ከሚሆንና ሁለቱም ላይ ትልቅ ኃላፊነት አለበትና ኃላፊነታቸውን ወይም ኃላፊነታችንን በጋራ እንወጣ የሚል ሀሳብ ነው ያለው።
እጅግ በጣም ከልብ እናመሰግናለን። በአዲስ አበባ ፖሊስ የትራፊክ ሙያና የሕዝብ ግንዛቤ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ ለሰጡን ሰፋ ያለ ማብራሪያ በተመልካቾች ስም እናመሰግናለን። መልካም ምሽት ይሁንልዎ።
አመሰግናለሁ።